ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ፣ ደህና ናችሁ? ዛሬ ደግሞ ሩታ ኧረ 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 ውበት፣ ኧረ ውበት፣ ውበት ሲለካ በሩታ ነው እንዴ? ለካ እናንተ ደግሞ ልጁ እንዴት አባቱ ነው የሚያምረው! ከየት ነው ያመጣሽው ሩታ? ተከራይተሽው እንዳይሆን ብቻ። እንዴት ናችሁልኝ ውድ ቤተሰቦቼ? Like፣ share፣ subscribe አድርጉ። ማን ነው እንደኔ የደነገጠ ዛሬ? የእውነት በጣም ደንግጫለሁ ሩታን ከሌላ ሰው ጋር ሳያት ማለት ነው። እንዴ አይቤ ሴት ልጅ እኮ ውዶችዬ፣ ሴት ልጅ አትቁረጥ። ሴት ልጅ አንድ ጊዜ ከቆረጠች ምንም አይመስላትም። አብርሽ እንግዲህ በዛም ማልክ በዚህም ማልክ ጭራሽ በቀደም ፍቅርና አብርሽ በሩታ ላይ ይሞዳሞዱ እንደነበረ ፉፉ የሆነ text አውጥቶ አሳይቷታል ሩታ። እንግዲህ ወደ ካናዳም ጉዞ ልሄድ ነው ብላለች፣ ግን እስካሁን ስትሄድ አላየኋትም። ትኬቱም እንደተቆረጠ ሰምተናል። ነገር ግን እስካሁን ድረስ ያው እንደምታዩት ናት፣ ኢትዮጵያ ውስጥ ናት፣ እያየናት ነው። ጭራሽ ዛሬ ይሄን የመሰለ ሸበላ ይዛ መጣች። By the way በጣም ቆንጅዬ ልጅ ነው፣ ደስ የሚል ልጅ ነው። ሩታዬ ደግሞ እንዴት በጣም አድምቆሻል፣ በጣም ማለት ነው። ከፍ ሲሉ ከፍ ይፈለጋል ነው የሚባል ነገር አለና ሩታዬ እንግዲህ አዲስ ህይወት አዲስ ምዕራፍ ነው የሚባለው። ምክንያቱም የአብርሽ ልጅም አርግዘሻል አይደለ? ዳንዬስ እንግዲህ ምን አልክ አንተስ? አረ ዛሬ ደግሞ ይለያል። ሩታ ኧረ ግን በጣም አምርባታል፣ እውነት ለመናገር ተመችቷታል። ለማንኛውም ማታ እናያለን እንግዲህ አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ምንድን ነበር ነበረ? ኧረ በስማም በእጅ የያዙት ወርቅ እንደ መዳም ይቆጠራል ነው። አይ አይደለም፣ የሆነ አባባል ነበረ። አብርሽ ሩታን ጣል ጣል አድርገህ እንግዲህ ከፍቅር ጋር ቄን ቄን ብለህ ነበረ። እሷ ደግሞ እንግዲህ ሸርተት ብላለች፣ አፈስ አድርገው መታለች ሸበላውን።